የህይወት ገጾች
በማህበራዊና ስነ ልቦናዊ ጉዳዮች ዙሪያ የሚያተኩር የሬዲዮ ፕሮግራም።
የህይወት ገጾች
ከሁሉም የአማራ ኤፍኤም ጣቢያዎቻችንና ማቀባበያ ጣቢያዎቻችን ወደ እናንተ ይደርሳል።
የተሳተፉ ዕውቀት የሚያገኙበት
የሬዲዮ ፕሮግራም።
ጤና ይስጥልን የተከበራችሁና የተወደዳችሁ ውድ አድማጮቻችን፣ ይህ የህይወት ገጾች የሬዲዮ ፕሮግራም ነው። ፕሮግራማችን ዘወትር እሁድ ከ11 ሰዓት እስከ 12 ሰዓት እንዲሁም በድጋሚ ረቡዕ ከቀኑ 8 ሰዓት እስከ 9 ሰዓት በሁሉም የአማራ ኤፍኤም ጣቢያዎች ወደ እናንተ የሚደርስ ፕሮግራም ነው። ለዛሬ ይዘንላችሁ የቀረብነው የመወያያ ርዕሰ ጉዳያችን ስኬትን በተመለከተ ነው። በዚህ ርዕሰ ጉዳይ ዙሪያ ፕሮፌሰር ወንድማገኝ እምቢያለን ጋብዘናቸዋል። ፕሮፌሰር ወንድማገኝ እምቢያለ በባህር ዳር ዩኒቨርሲቲ ጥበበ ግዮን ስፔሻላይዝድ ሆስፒታል በማስተማርና በማከም ላይ ያሉ ፕሮፌሰር ናቸው። ከእሳቸው ጋር የምናደርገውን ቆይታ እስከ መጨረሻው ድረስ እንድትከታተሉ በአክብሮት እየጋበዝን አሁንም መልካም ጊዜ እንላችሁ። ፕሮፌሰር እንኳን ጥሪያችን ተቀብለው ወደ እኛ ስለመጣ እጅግ አድርገን እናመሰግናለን።
ለዚህ ፕሮግራም ስለጋበዛችሁኝ እኔም አመሰግናለሁ።
መልካም፣ እንግዲህ ቀደም ብለን ሀሳባችን እንዳነሳ ነው የርዕሰ ጉዳዩ እንዳስተዋወቅ ነው ስኬትን በተመለከተ ነው የምናነሳውና በተለይ ስኬትን ከእርስዎ የህይወት ተሞክሮ ማያይዘው ምን እንደሆነ ቆይታ እንድናደርግ ነውና የእርስዎ ልምድን እንዲያካፍሉን በተለይ ስኬትን በተመለከተ ማህበረሰብን ከማገልገል አንጻርም በምን መንገድ መተግበር እንዳለበትም እሱን ሀሳብ እንዲያነሱልን ነውና እስኪ ከመጀመሪያ እንዲያው ስኬት ስንል ምን ማለት ነው? ከዚህ ሀሳብ እስኪ እንጀምር ፕሮፌሰር።
እንግዲህ ስኬት ስንል የተለያዩ መገለጫዎች ወይም የተለያዩ ሊኖሩት ይችላሉ። ለእኔ እንደ መገለጫ አድርጌ የማስበው የመጀመሪያው ነገር ያው በቤተሰባዊ ሕይወትህ የሚያረካ ነገሮችን መፍጠር፣ ከዛ ውጪ በማህበረሰቡ ፍቅርን ማትረፍ፣ እንደዚሁም በሙያህ መድረስ ያለብህ ደረጃዎች መድረስ፣ ሰላምን ማግኘት፣ እነዚህን ያካተቱ ብዬ ነው የማስበው።
መልካም፣ እንግዲህ ስኬት እንደዚህ ሁሉን አቀፍ መገለጫዎች ካሉት ከሙያ አንጻርም ከማህበረሰባዊ መስተጋብር ከቤተሰብ ጋርም በዚህ መንገድ ከሆነ እንዲያው ሰዎች ወደ ስኬታማነት እንዴት ይመጣሉ? ሰው ወደ ስኬት የሚመጣው መንገድ ምቹ አጋጣሚዎች ይኖራሉ ወይ? ወይስ እንዴት ነው የስኬት መምጫው መንገድ ብለን ብናነሳ?
የስኬት መምጫው መንገድ ስንል አንደኛ የመጀመሪያው ነገር ምንድን ነው? ያው በተለይም እንግዲህ ካደግንበት አንጻር፣ ከማህበረሰባችን አንጻር፣ ከፍላጎታችን አንጻር የመጀመሪያው ነገር ምንድን ነው? ራስን ማወቅ ነው። ምንድን ነው የምፈልገው? ለእኔ ቅድም እንዳልኩት ስኬት የተለያዩ መገለጫዎች ሊኖሩት ይችላሉ። አንዱ ከገንዘብ ጋር ያለውን ነገር እንደ ስኬት ሊቆጥረው ይችላል። ሌላው በስራው ውጤታማነቱን ሊቆጥረው ይችላል። ሌላው የሆነ ነገር አስቀምጦ እዚህ ደረጃ ከደረስኩ በኋላ ሊልህ ይችላል። ትልቁ ነገር ምንድን ነው? አንደኛ ስሜትህን ሊነካ የሚችለው ነገር ወደፊት ልሆን የምችለው ሰው ይሄን መምሰል አለብኝ ብለህ የምታስቀምጠው ነገር መኖር አለበት። አብዛኛውን ጊዜ ትልቁ ክፍተት ሊኖር የሚችለው ይሄ ነው። ምንድን ነው የምሆነው እኔ የመጀመሪያው ነገር። ከዛ እንግዲህ ምንድን ነው የምሆነው ስንል ለዛ ያን ነገር አስቀምጠን ለዛ መስራት አለብን ማለት ነው። እኛ ጋር ያለው አንዱ እዚህ ጋር በተያያዘ ነገር በተለይ ከራሴ ልምድ አንጻር ስነግርህ ያው እንደ አጋጣሚ ሆኖ እንደ ሀገር አቀፍ ያው በትምህርት በመጀመሪያ ደረጃ በሁለተኛ ደረጃ እናልፋለን። አብዛኛውን ጊዜ ራሳችንም ለመመርመር እድሉ ሳይኖረን ለዩኒቨርሲቲ ውጤት ይመጣልንና ዩኒቨርሲቲ ላይ እጣ ፈንታችን በሁለት ወይም ደግሞ ኑሯችን የመጪው ህይወታችን በሁለት ነገሮች ይወሰናል። አንደኛው ማህበረሰቡ ግፊት ይኖራል። የማህበረሰቡ ግፊት ልጄ ወይ አንተ ወይ ወንድሜ ይሄን ነው መሆን ያለብህ የሚል ነገር ይኖራል። ስለዚህ ስናስበው እንደ ሀገር አቀፍ ደረጃ አሁን በቅርቡ እንዲያውም የዛሬ ሳምንት አንድ መዋለ ህጻናት ወደ 19 የሚሆኑ ህጻናት ስታድጉ ምንድን ነው መሆን የምትፈልጉ የሚለው ላይ ከግማሽ በላዩ ዶክተር፣ ሌሎቹ አብራሪ፣ አንዱ ብቻ ወታደር የሚል አወጥተው ነበር። እና ይሄ really የልጆቹ ፍላጎት ነው ወይ ብለህ ስትጠይቅ ይሄ አብዛኛው ማህበረሰቡ በሚያሳድረው ተጽዕኖ ወይም ደግሞ ያው አርአያ በሚሆኑ ሰዎች ዙሪያ የተወሰነ ነው የሚሆነው። ራሳቸውን ልጆቹ ወደፊት በዚህ ሙያ ይረካሉ ብለህ ስትጠይቅ ያው ጥያቄ ምልክት ውስጥ የሚያስገባው ነው። ማስታውሰው በሕክምናው ዙሪያ ጎንደር ዩኒቨርሲቲ ተማሪ ሆነን መጨረሻ ዓመት አካባቢ እንግዲህ የሕክምናውን ትምህርት እንግዲህ 5 ዓመት ካለፍን በኋላ አንድ ጥናት ነበረ። እንግዲህ በጎውንም መጥፎውንም ካየን በኋላ ማለት ነው። ያ ጥናት ቀላል የሆነ ጥያቄ ነው የነበረው። ዋናው ጥያቄ እንደገና እድሉ ቢሰጥህ ሕክምና ትመርጣለህ ወይ የሚል ነው። በሚገርም ሁኔታ ከተጠየቁት የ internship የገቡ አምስተኛ ዓመትና የተመረቁ ሐኪሞችን ነበረ። 47% እንደገና እድሉ ቢሰጣቸው ሐኪም አይሆኑም። ይሄ በጣም እውነታም ያለበት ነው። ከራሴ batch አንጻር ሳይ በጥበቡ ዓለም በጣም ውጤታማ ሊሆኑ ሊሳካላቸው ይችሉ የነበሩ ሰዎች፣ በ engineering ኡ ዓለም በጣም ውጤታማ ሊሆኑ የነበሩ ሰዎች ሕክምና ውስጥ ገብተው ቀልጠው የቀሩ ልጆች አሉ። እነዚህ ልጆች ወይ አብዛኛዎቻችን እንግዲህ ቤተሰቡም ግፊት ስላለ፣ ዶክተር የሚለውም ስም ስላለ፣ ወደፊት ኑሮህን እሸፍንበታለሁ የምትለው ገቢ ያስገኛል ብሎም ስለሚታሰብ የሆነ ሙያ ልትመርጥ ትችላለህ። ያ ሙያ ግን ያረካሃል ወይ የሚለው አንዱ የመጀመሪያው መገለጫ ያ ነው መሆን ያለበት። ለእኔ ከስኬቶቼ ትልቁ የምለው የምወደውን ሙያ መምረጤና የምወደውን ስራ መስራቴ ነው። በየቀኑ የምወደውን ስራ ስለሰራሁ በየቀኑ ደስተኛ ሁኜ ካልጋ ላልነሳ እችላለሁ። ዋናው ነገር ግን ቀኑን እየገፋው በመጣ ቁጥር ያው የማመጣው የምሰራው ስራ ለውጥ እንደማመጣበት ስለማቅ ያ ስኬታማ ያደርገኛል ብዬ አስባለሁ። አንዳንዶቻችን በማንፈልገው ሙያ ውስጥ እንገባና መጨረሻ ላይ ስራው አድካሚ ይሆንብናል። ትልቅ yes በስራ ውጤታማ ልንሆን እንችላለን፣ ግን የተለየ የሆነ ኃይል አፍሰን አእምሯችን አዳክመን መጨረሻም ደስተኛ ሳንሆን ነው ያን ስራ የምንሰራው። የምንወደው ስራ ከሆነ ግን አንድ ትልቁ ነገር ምንድነው? የምትወደውን ስራ በየቀኑ የምትሰራ ከሆነ ድካሙም አይኖርም። ምክንያቱም ያን ስራ በፍቅር ነው የምትሰራው። እንደ ተከፋይ ስራ ሳይሆን ያው ልክ እንደ መዝናኛም ልትቆጥረው ስለምትችል ማለት ነው።
መልካም። እንግዲህ ሰው ከውስጡ ያመነበትን በማህበረሰቡ ተጽዕኖ ሳይሆን በሌሎቹ ጫና ሳይሆን ውስጡ ላይ ያለውን አቅም መሰረት አድርጎ ፍላጎት መሰረት አድርጎ ቢሄድ ስኬታማ እንደሚሆኑ ጥሩ ሀሳብ ያነሱልንና እንዲያው ፕሮፌሰር በተለያየ በህይወታችን ላይ የስኬት መዳረሻዎች ሊኖሩ ይችላሉና እነዛን ስኬት ላይ ለመድረስ ደግሞ ብዙ እንቅፋቶች ሊያጋጥሙን ይችላሉ። ስለዚህ እነዛን እንቅፋቶች እንዴት ነው ማለፍ የሚገባው? ሰው ስኬታማ መሆን ይገባዋል በሁሉን አቀፍ በሆነ መንገድ። ግን እነዚህ የስኬት እንቅፋት የሆኑትን በምን መንገድ ማለፍ ይገባል? ብዙ ጊዜ እኔ አልችልም፣ አቅም የለኝም፣ ብዙ ምክንያት የምንሰጣቸው ነገሮች ሊኖሩ ይችላሉ እና እነዛን እንቅፋቶች አልፎ ስኬታማ መሆን እንዴት ይቻላል የሚለውን ሀሳብ እናንሳ።
እንግዲህ ቅድም ያልኩት ነገር አለ። መጀመሪያ ምንድን ነው የምፈልገው በህይወቴ የሚለው ነገርና ምንድን ነው የሚያረካኝ የሚለውን፣ ከዛ ያው እንግዲህ አቅምን ሰብስቦ ለዛ ነገር መስራት ነው። በተለይ የምትወደው ስራ ከሆነ ቀንም ሌሊትም ብትሰራው ስለማያደክምህ እኔ በጣም ብሩህ አእምሮ ባይኖርህም ስኬት ላይ ትደርሳለህ የሚል ነገር አለኝ። አንድ በተለይ መዳረሻን በተመለከተ እንግዲህ ያስቀመጥነው መዳረሻ ሊኖር ይችላል። ቅድም ያልኳቸው ነገሮች አሉ። በትዳር፣ በኢኮኖሚ፣ በስራ፣ በአትሌቲክስ፣ በተለያዩ ነገሮች ልናስቀምጥ እንችላለን። እንቅፋቶች ምንድን ናቸው ብለን ስናስብ እንግዲህ የሰው ልጅ ጠበብቶቹ አንዳንዶቹ በሁለት ነገር ይከፍሉታል። አንደኛው ስኬትን በተመለከተ አንዳንድ ሰዎች ይሄ የኔ እጣ ፈንታ ነው ብለው ራሳቸውን አእምሯቸውን በዛ ዙሪያ የሚያስሩ ሰዎች አሉ። ስለዚህ እጣ ፈንታዬ ነው ወይም ደግሞ እችን የሰጠኸኝ ተመስገን ብለው የሚያቆሙ ሰዎች አሉ። እነዚህ ሰዎች ውድቀት እንኳ ሲያጋጥማቸው ያን ውድቀታቸውን የሚያመካኙት ወይም ደግሞ ምክንያት የሚያደርጉበት አንድ አካል አለ። እጣ ፈንታዬ ነው ብለውም ስለሚያስቡ ስራቸውን ባጭሩ ይቀጩታል ማለት ነው። የሚያስፈልገውን ጥረት ያህል እንኳ ለማድረግ ኃይሉ አይኖራቸውም። ምክንያቱም ያስቀመጧት ነገር አለ፣ የሆነች በቃ ይሄ እኔ ነኝ የሚለውን ከመጀመሪያም ወስነውታል ማለት ነው። ሌላው ግን ይሄ እድገት የሚባለው፣ የአእምሮ እድገት የሚባለው አይነት ነገር፣ በቃ ማንኛውንም ስራ ከሰራሁ፣ እዛ ላይ ትኩረቴን ካፈሰስኩ የሚደረስበት ቦታ እደርሳለሁ የሚል አስተሳሰብ ይዘው የሚነሱ ሰዎች አሉ። እነዚህ ሰዎች በአእምሯቸው ብሩህ ላይሆኑ ይችላሉ፣ ወይም በዛ ሙያ በጣም ምጡቅ አእምሮ ያላቸው ላይሆኑ ይችላሉ። ሆኖም ግን ጉልበታቸውን በሙሉ ወይም ደግሞ ጊዜያቸውን በሙሉ ለሚወዱት ስራ በመዋላቸውና እዛ ላይ ረጅም ጊዜ በማሳለፋቸው ወይም ደግሞ የተጠና ስራ በመስራታቸው መደረስ ያለበት ደረጃ ላይ ይደርሳሉ። ይሄ እንቅፋቶችን ስንመለከት ያው የተለያዩ የምናስቀምጣቸው ነገሮች በዙሪያችን ይኖራሉ። ዋናው ነገር ግን ምንድን ነው? አንደኛ እነዚህ እንቅፋቶች ማለፊያ፣ ሁልጊዜም ለእያንዳንዱ እንቅፋት የሆነች የምናልፍባት የተሰጠችን ጸጋ ትኖራለች። መጽሐፍ ቅዱሳዊ ወይም ደግሞ ከኢትዮጵያ ታሪክ ጋር ከያሬድ ጋር የተያያዘ አንድ አባባል አለ። ያሬድ፣ ቅዱስ ያሬድ እንግዲህ በመጀመሪያው እንደምናውቀው አባቶችም እንደሚሉት በመዝሙሮቹ ውጤታማ አልነበረም። በትምህርት ቤቱም ውጤታማ አልነበረም እና ከነበረበት የትምህርት ቤት እንደማይሳካለት እንደማይሆንለት ተነግሮ ከሄደ በኋላ ወይም ደግሞ ለብዙ ጊዜ ጥሮ አልገባህ ብሎት ከሄደ በኋላ ያደረገው ነገር ምንድን ነው? ዛፍ ጥላ ስር አረፍ ብሎ ሲመለከት የሆነች ትል ሰባት ጊዜ ቅጠሉ ላይ ስትሞክር ስትወድቅ፣ ስትሞክር ስትወድቅ፣ ስትሞክር ስትወድቅ ያያትና መጨረሻ ላይ ውጤታማ መሆኗን ሲያይ እኔስ የሚለውን ጥያቄ ይጠይቃል ማለት ነው። ስለዚህ ትልቁ ነገር ምንድን ነው? ውድቀት የመጨረሻ አይደለም። እያንዳንዱ ውድቀት የሚያስተምረን ነገር አለ ከበስተጀርባው፣ መማሪያችን ይሆናል። ቶማስ አልቫ ኤዲሰን የሚለው ነገር ነበረው። ቶማስ አልቫ ኤዲሰን እንግዲህ በአሁኑ ሰዓት ያኔ ወደ ከ1050 በላይ ፓተንቶች የነበሩት ባለሙያ ነው። እነዚህን ፓተንቶች ግን ባለቤት የሆነው አንድ ስራ ለመስራት እስከ 1000 ጊዜ ያው ወድቄያለሁ ነበር የሚለውና ግን እሱ ወድቄያለሁ አይደለም የሚለው፣ actually እያንዳንዱ ውድቀት ያስተማሩኝ ነገሮች ነበሩ። እነዛን ነገሮች አከማችቼ ወደ መፍትሄ ወደ ማምጣት ዘለቅኩ ነው የሚለው።
መልካም ፕሮፌሰር፣ ከዚህ ጋር በተገናኘ እንግዲህ ሰዎች በየትኛውም እነሱ በሚፈልጉበት ደረጃ ስኬታማ ለመሆን ምን ማድረግ አለባቸው ይላሉ?
እንግዲህ ቅድም ካልኩት ስቀጥልና አንደኛው እንግዲህ የምትወደውን ሙያ ላይ መስራት ወይ የምትወደውን ነገር፣ ሁሉም ሰው ለዛ ላይታደል ይችላል። ቅድም ያልኩት ነገር አለ። ወደ ዩኒቨርሲቲ ስንገባ በተለያዩ ምክንያቶች እጣ ፈንታዎቻችን ከኛ ቁጥጥር ውጪ በሆኑ ነገሮች ሊወሰኑ ይችላሉ። አንደኛው ያው እንደምናውቀው በእጣ የሆነ ቦታ ሊሰጠን ይችላል። ያ እጣ ፈንታችን ወሰነው ማለት ነው። እኛ ፍላጎታችን ሳይሆን ሁለተኛ ሶስተኛ ምርጫችን ላይ ልንወድቅ እንችላለን። ሁለተኛው የማህበረሰብ ግፊት አለ። ሶስተኛው በጣም ልንገነዘበው የሚገባው ነገር ምንድን ነው? Even ያኔ የሆነ ነገር እጣ ፈንታችን ተብሎ ወይም ደግሞ በሌላ አገላለጽ የማንፈልገው ቦታ ላይ ብንወድቅ እንኳ መጨረሻ ላይ ለገንዘብ ብለን፣ ለደሞዝ ብለን ወይም ደግሞ በአጭር ጊዜ ለምትታይ ነገር ብለን ያን ነገር ከመቀጠል ራሳችን መጠየቅ አለብን። ይሄ ነገር ወደምፈልገው ነገር ያደርሰኛል ወይ? ሁሉም ሰው ስለተጓዘበት አንድ መንገድ ያ መንገድ ትክክለኛ ነው ማለት አይደለም።
እኛ ሀገር አሁን በጣም የተለመደው ነገር ምንድን ነው? በቃ መማር እስከ 12ኛ ክፍል ተምሮ ዩኒቨርሲቲ መግባት የሁሉም እጣ ፈንታ እስከሚመስል ድረስ ሁሉም ቤተሰብ እዛ ላይ ትኩረት ያደርጋል። Yes፣ ልጆች መማር አለባቸው። ልጆች መጽሐፍ ማንበብ መቻል አለባቸው። ልጆች የሂሳብን ቀመር ማወቅ አለባቸው። ይሄ ዓለም አቀፋዊ እውቀት ስለሆነ፣ ሆኖም ግን ዩኒቨርሲቲ መግባት የሁሉም ሰው ጎል ሊሆን አይችልም፣ ወይም የሁሉ ሰው መጨረሻ ግብ ሊሆን አይገባውም ነበረ። ለምንድን ነው አንድ ሰው የዩኒቨርሲቲ እውቀት ሳያስፈልገው፣ የዩኒቨርሲቲ እንግዲህ ምናባዊ እውቀት ሳያስፈልገው ውጤታማ መሆን የሚችል ከሆነ ለምን ያን መንገድ አይከተልም? ለምንድን ነው ዩኒቨርሲቲ ገብቶ ጊዜውን የሚያባክነው? አንዳንዴ ከጊዜ ማባከንም ጋር ሊያያዝ ይችላል። እውነት ለመናገር ቀላል ምሳሌ የምናነሳው ያው ዓለም አቀፍ የዚህ የቴክኖሎጂ ታላቆች የምንላቸውን ባለሀብቶች እናስባቸው። እንግዲህ የአፕሉን ሰውዬ ስናስበው ዩኒቨርሲቲ ውስጥ ለመግባት እድሉን አግኝቷል። ግን freshman ኑን ራሱ አልጨረሰም ነበር። ምንድን ነው ያደረገው? Freshman ከገባ በኋላ አብዛኛው የመጀመሪያው ዓመት ትምህርቱ ላይ አብዛኛው ትምህርቶች ለእሱ እንደማይሆኑ ታወቀ። ስለዚህ ምንድን ነው ያደረገው? ያኔ በቃ ለወደፊት ለማስበው ነገር ወይም ልሆን ለምችለው ነገር የሚያሳኩኝ እውቀቶች ምንድን ናቸው በሚል የተለያዩ ኮርሶችን መውሰድ ነው የጀመረው። ያችን ዓመት በእንደዛ አለፈና በሁለተኛው ዓመት ከዛ ወጥቶ የራሱን ቴክኖሎጂ ላይ ተሰማራ ማለት ነው። ቢል ጌትስን፣ ማርክ ዙከርበርግ ተመሳሳይ ህይወት ነው ያላቸው። ዩኒቨርሲቲ ውስጥ ገቡ፣ ብዙም አልቀጠሉበትም። ወደሚፈልጉበት አቅጣጫ አመሩ፣ ከዩኒቨርሲቲ ወጡ ሳይጨርሱ ማለት ነው። ከዛ ውጪ ብዙዎች እንደዚህ የዩኒቨርሲቲን በር እንኳ ያልገበኙ ታላላቅ ሰዎች አገራችን አፍርታለች። እንደ ኢትዮጵያ ውስጥ በጣም ከሚገርሙኝ ታሪኮች አንዱ የጳውሎስ ኛኞ ታሪክ ነው። ያው እንደምናውቀው ጳውሎስ ኛኞ እስከ አራተኛ ክፍል ነው የተማረው። ያኔ አራተኛ ክፍል ለማንበብና ለመጻፍ በቂ ነበር። ጳውሎስ ኛኞ በአሁኑ ሰዓት ስናስበው ኢትዮጵያ ካፈራቻቸው ታላላቅ ጋዜጠኞች፣ ተንታኝ፣ ደራሲም ነው። ጳውሎስ ኛኞ ዩኒቨርሲቲ ውስጥ ገብቶ ቢጨርስ ምን ይሆናል? ከዛ የበለጠ ሊሆን ይችላል። ጊዜውን አባክኖ ሌላ ወደማይፈልገው ነገር ሊገባ ይችላል። ዋናው ነገር ግን ያው ጳውሎስ ኛኞ ፍላጎቱን አውቆ በወቅቱ በነበረው አጋጣሚም ሊሆን ይችላል ጋዜጠኛ ሆኗል። በጋዜጠኝነቱ ግን አሁን የምናደንቀው ወይም የምናከብረው ኢትዮጵያ ታላቅ ከሚሏት ጋዜጠኞች አንዱ ሊሆን ችሏል ማለት ነው። የተለያዩ ሙያዎችን በምናይበት ጊዜ እኔ በእንደዚህ ብንቃኛቸው ነው የምለው። አንደኛው ነገር ምንድን ነው? ስኬት ሲባል የምናስበው አሁን እኔ እዚህ የጋበዛችሁኝ እንግዲህ ፕሮፌሰር ስለሆንኩ ሊሆን ይችላል። ፕሮፌሰር የስኬትነት መገለጫ ነው ወይ? ጥያቄ አለኝ። ለምንድን ነው በጣም ውጤታማ የሆነ አስተናጋጅ ወይም ጫማ አጽጂ ወይም መኪና አጣቢ የስኬት መገለጫ ሊሆን ይችላል? ዋናው ነገር ምንድን ነው? ያ ሰው ምክንያቱም እነዚህ እያንዳንዱ ማህበረሰብ እያንዳንዱ ሰራተኛ በስራው ለዚህ ማህበረሰብ የሚያበረክተው ነገር አለ። ሁላችንም ሐኪም መሆን አንችልም። ሁላችንም ፕሮፌሰር መሆን አንችልም። ሁላችንም ሀብታም መሆን አንችልም። አገር እንድትበለጽግ ግን ሁላችንም በየፊናችን የምናበረክተው ነገር አለ። ዋናው ነገር ምንድን ነው? ያቺ የምናበረክታት ነገር የስኬት መገለጫ መሆኗን ራሳችን ማሳመን አለብን። እኔ አንድ መስሪያ ቤት ውስጥ ጽዳት ሰራተኛ ስሆን አንድ የሚባል አባባል አለ። አንድ ትልቅ ሆስፒታል ውስጥ የምታጸዳ ጽዳተኛ ምንድን ነው ስራሽ ስትባል ያለችው ነገር ማለት ነው፣ የኔ ስራ እዚህ ያሉት የልብ ቀዶ ጠጋኞች ስራቸውን በትክክል እንዲሰሩ አካባቢውን ዝግጁ ማድረግ ነው። ስለዚህ ለእሷ ይሄ በቃ ስኬት ነው። ምክንያቱም ያ የልብ ቀዶ ጥገና ሰራተኛ ወይም ደግሞ ማንኛውም ስፔሻሊስት ጽዳቷ ከሌለች ያን ነገር ማበርከት አይችልም። በዓለም አቀፍ ደረጃ አንዳንድ የተጠኑ ጥናቶች ላይ የትኛው ሙያ ነው really ትልቅ ለውጥ የሚያመጣው በዚህ ዓለም ላይ የሚል ነገር አለ። የትኛው ሙያ ነው የሚለው ላይ በምናይበት ጊዜ ያው እያንዳንዳችን ልናስበው የምንችለው ነገር አለ። አሜሪካ ውስጥ ያው እንደምታውቀው በየጊዜው መንግስት አመፅ ይኖርና ልክ እንደ ሴኔቱ የተወሰነ ጊዜ ስራ ምናምን ያቆማል። በቅርቡም በ2021 ላይ ተከስቶ ነበረ።
ደሞዝ የለም ተብሎ ማለት ነው፣ ለተወሰኑ ለሳምንት ምናምን። አሜሪካ ውስጥ ትልቅ ለውጥ የሚያመጣው ወይም ደግሞ የሚያስጨንቃት የጽዳተኞቹ ስራ ማቆም ነው። ሁሉም ነገር ነው block የሚሆን። እነሱ ስራ ካቆሙ፣ የባንክ ሰራተኛ ስራ ቢያቆም ያው ATM ም ተጠቅመህ ምንም ብለህ ምንም ብለህ ገንዘቡን ታወጣዋለህ። አብዛኛዎቹ የሕክምና ባለሙያ ስራ ቢያቆም የ emergency ባለሙያዎች አሉ፣ የድንገተኛ ባለሙያዎች ይኖራሉ። ጽዳተኛዋ ካቆመች ግን ወይ ጽዳት የሚሰራው ሰው ካቆመ ግን ሁሉም ነገር stuck ሆኗል። መንግስት ደሞዝ ማቆም መክፈል ሲያቆም ውጤቱን አየው፣ በሌላ ጊዜ ግን ላይገነዘበው ይችላል። ያ ማለት እነዚህ ሰዎች እያበረከቱ አይደለም ማለት አይደለም። ዋናው ነገር ምንድነው? እነዚህ ሰዎች really የሚሰሩትን ስራ ይወዱታል ወይ ወይስ ዕለታዊ ጉርሳቸውን ለማሟላት የገቡበት ነው ወይ? አልፎ አልፎ ሁለት ነገሮች አሉ። እኔ በህይወት የምለው ነገር፣ አዎ አሁን የምወደውን ስራ እየሰራሁ ስለሆነ በጣም ደስተኛ ነኝ። ሆኖም ግን ሌላም ስራ እንግዲህ አጋጣሚ ሆኖ ሐኪም ባልሆንና ሌላውም ስራ ቢሰጠኝ አንድ የማምንበት ነገር አለ። ያን ስራ ግዴታ መውደድ አለብኝ፣ አለበለዚያ ያን ስራ መስራት የለብኝም።
እንደ ሰዎች በዚህ ህይወት መስመራቸው ራሳቸውን በሙያው ዘርፍም በየትኛውም ዘርፍ ይሁንና ማህበረሰብን ከማገልገል አንጻር ምን መሆን ይጠበቅበታል? ሰው በተለያየ ደረጃ ላይ በዚህ በተለይ በትምህርቱ ዓለም ላይ ደግሞ በተለያየ ደረጃ ሰዎች ስኬት ላይ ሊደርሱ ይችላሉና ማህበረሰብን ከማገልገል አንጻር ግን ምን መሆን ይጠበቅበታል? እንደው ከራስዎ የህይወት ልምድ አንጻርም ስለዚህ ምን ማድረግ ሰው ምንድን ነው ማድረግ የሚገባው ወደ ማህበረሰቡ ወረድ ብለን ማህበረሰባችንን ከማገልገል አንጻር?
ያው ማህበረሰቡን ለማገልገል የመጀመሪያው ነገር ምንድነው? ማንኛውም ሰው ሙያው ምንም ይሁን ምንም፣ የገንዘብ አቅሙ ምንም ምንም ይሁን ምንም፣ በአንዴም ወይ በሌላው ማህበረሰቡን የሚያገለግልበት ወይም ሌሎችን ሰዎች የሚረዳበት የሆነ ነገር አለው ብዬ ነው የማምነው። የሆነ ነገር አለ። በቃ ከሆኑ ሰዎች በሆነ ነገር የተሻለ ትሆናለህ። ይሄ ፕሮፌሰር ስለሆንክ አይደለም፣ ወይም የቀን ሰራተኛም ልዩነት የለውም። እውነት ለመናገር በሆነች ነገር ሌሎችን ሰዎች የምትረዳበት ነገር ይኖራል። አካባቢ ማህበረሰብ የምትረዳበት ነገር ይኖራል። ስለዚህ የመጀመሪያው ነገር ምንድን ነው? ይሄ ነገር ለሌሎች የምታደርገው ሳይሆን ለራስህ የምታደርገው ነገር ነው። ማህበረሰቡን በምታገለግልበት ጊዜ ትልቁን ደስታ የምታገኘውና ፍቅር የምታገኘው አንተን ነው የሚረዳ። ደስታም ታገኝበታለህ፣ ፍቅርም ታገኝበታለህ። ለመጪው ህይወትህም የሆነ ችግር ውስጥ ብትገባ ራሱ የሚረዱ ሰዎች ይኖራሉ። ምክንያቱም ማንነትን የሚያውቁ ማለት ነው። ማንነትን የሚያውቁ፣ በክፉ ጊዜያቸው ስለደረስክላቸው ሊደርሱልህ የሚችሉ ማለት ነው። ሌላው ነገር እዚህ ላይ ምንድን ነው? ሙያህ ላይ ማህበረሰቡን ስትረዳ ሙያህንም እያበለጸክበት ነው፣ እውቀትህንም እያበለጸክበት actually በኑሮም ስኬታማ እየሆንክበት ነው የምትመጣው። እዚህ የጠራኸኝ አንተ በየዕለቱ ደሞዝ ተቆርጦልኝ የሰራሁትን ስራ ብቻ ስለሰራሁ አይደለም አይደል? ከዛ ወጣ ያለ ነገር ስለሰራሁኝ፣ ያ ወጣ ያለ ስራ የሰራሁት ደግሞ ሰውን ብቻ አይደለም የረዳሁበት፣ እኔንም ረድቶኛል። በቀላሉ ጥናቶቼ በሙሉ ከማህበረሰብ አገልግሎቱ ጋር የተያያዙ ናቸው። ስለዚህ ህዝቡን ማገልገሌ የጥናቶቼ ውጤት ሆኗል። ህዝቡን ማገልገሌ በሀገር አቀፍም ዓለም አቀፍ ደረጃም በሆኑ ሙያዎች ላይ እንድታወቅ አድርጎኛል። ህዝቡን ማገልገሌ የሶስተኛ ዲግሪ ጥናት ውጤት በሙሉ ወጪ ሳይወጣበት የህዝቡን የእያንዳንዱን ታካሚ የግል እምለውን የሕክምና ነገሮችን ይዤ ያሳተምኳቸው ስራዎች ናቸው። ስለዚህ ወደፊት እኛንም ይጠቅመናል። ግን ትልቁ ነገር ምንድን ነው? በመጨረሻ እንደ ህዝብ የምንኖረው ጊዜዎችንም እችን ጊዜም የምንሻገረው እርስ በርሳችን በመረዳዳት ነው። አንድ ሰው ብቻውን ለሁሉም ነገር ብቁ አይሆንም። በቀላሉ የምነግርህ ነገር ከዚች ወጣ ስል ሳይክሌን ይዤ ስወጣ መንገድ ላይ ሳይክሌ ብኮ ቢያጋጥማት መሸከም ካለብኝ ወይም ደግሞ ማስነፋት ካለብኝ ሳይክል ቤቶች እንዳጋጣሚ ሆኖ ባህር ዳር ለማስነፋት ገንዘብ አይጠይቁም። ገንዘብ ባይኖር ገንዘብ አይጠይቁም። በቀላሉ ይነፉልኛል። And መጦ ሳይክሌን አብሮ የሚያሻክመኝ ወይ ምን የሚለኝ ማዕት ሰው አለ። ይሄ እንደ society አብረን ልኖር የሆነ ነገር ጉዳት ቢደርስብኝ ተሸክሞ ሆስፒታል የሚያደርሰኝ፣ መንገድ ላይ የሆነ አይ ይሄ እኮ እከሌ ነው ብሎ ቢጠማኝ ቢርበኝ የሚያበላኝ ማህበረሰቡ ነው። እርስ በርሳችን ካልተረዳዳን አንድ ሰው ብቻውን እሱ ራሱ ቤት ሊገነባ አይችልም፣ ወይ ለውጥ ሊሰራ አይችልም፣ ወይ ምናምን ሊሆን አይችልም። እርስ በርሳችን ስንረዳዳ ነው። ምክንያቱም ሙያችን እያንዳንዳችን የሰጠን ችሮታ ልበለው ወይም ደግሞ ሙያ አለን፣ የሚያበቃን ነገር አለ። ሁሉም ነገር ደግሞ በገንዘብ አይገኝም። አንዳንድ ነገሮች even ገንዘብ ከፍለህ የምታገኛቸው አገልግሎቶች ራሱ የዛ ሰጪ ፍላጎት ካልተካተተበት አገልግሎቱ የተሟላ አይሆንም። የተሸራረፈ አገልግሎት ወይም ደግሞ ምን ደረጃውን ያልጠበቀ አገልግሎት ሊሆን ይችላል። እዛ ላይ ነው አሁን መናበብ ያለብን። ስኬትን ስናስበው ብቻችንን የምንወጣው መሰላል የለም። እኔ እዚህ ደረጃ ላይ ስደርስ ፈረንጆቹ የሚሉት ነገር አለ፣ the shoulder of the giant የሚሉት ማለት ነው። ወይም ደግሞ በታላላቆቹ ትከሻ ላይ ሁኜ ነው የሚባለው ማለት ነው። ሕክምናው ላይ ይሄ በጣም ይታወቃል። አሁን የምንሰጣቸው ሕክምናዎች በሙሉ ሌሎች የሰሯቸውን ጥናቶች መሰረት አድርገን ነው። አብዛኛው እነዚህ ሰዎች ደግሞ እነዚህን ጥናት ሲሰሩ ለገንዘብ ብለው ወይም ለራሳቸው ምናምን ብለው አይደለም፣ ህዝቡን ለማገልገል ብለው ማለት ነው። ያ ግን ዛሬ ለእኔ ግብአት ሆኖኝ private clinic ልሰራበት ወይም መንግስት አገልግሎት ልሰጥበት የምችል እውቀት ሆኖኛል ማለት ነው። መምህራኖቼ ሲያስተምሩኝ ደሞዝ ስለተቆረጠላቸው ብቻ አይደለም፣ ያ አይደለም። ደሞዝ ቆርጠህ ለዚህ ነው የምታስተምረው ብትለው መምህሩ ከልብ አያስተምርህም። የሚሰጥህ ነገር አለ። ከዛ ውጭ ግን ከሚያስተምረው ውጭ የሚሰጥህ መዓት ነገሮች አሉ። ከ curriculum ኡ ውጭ የሆኑና ብዙ ነገሮች አሉ። መምህር የሂሳብ መምህር ሂሳብ ብቻ አይደለም የሚያስተምረኝ፣ ኑሮንም ልምዱንም ነው የሚያካፍለኝ። ያ ኑሮውና ልምዱ ደግሞ ተከፍሎበት አይደለም። ችግራችን ምንድን ነው? ያን እንደ ማህበረሰብ አገልግሎት አንቆጥረውም። ያን እንደ ማህበረሰብ አገልግሎት አንቆጥረውም። አንድ የጫማ የሚወለውል ልጅ አልፎ አልፎ ቁጭ ብለህ ጫማህን እግርህ ሲፈታ ክሮችን ማጠቡ፣ ጫማህን ጀርባውን ሳይ ማጽዳቱ፣ ማጠቡ ምናምን ብዙ ጊዜ የሚታየው በቃ ላይኛውን ብቻ አጽድቶ ሊጨርስ ይችላል። ግን ዋናው ነገር ምንድነው? አንተን አሳምሮ perfect አድርጎ መስደድ ነው አላማው። አንተ የማታያቸውን ቆሻሻዎች ራሱ ከበስተጀርባ ያሉትን አጽድቶ ይሰጣል። This is just የማንከፍልባቸው ወይም ደግሞ ብንከፍልበትም ልንቆጣጠረው የማንችል ግለሰቡ የሚሰጣቸው አገልግሎቶች ናቸው። እና ማህበረሰብ አገልግሎትን ስናስበው it's not ሆን ብዬ እኔ ወደ አንድ ገዳም ሄጄ ወደ አንድ ሆስፒታል ሄጄ የምሰጠው አገልግሎት ብቻ መቆጠር የለበትም። እያንዳንዳችን አንተ እዚህ ቁጭ ብለህ ይህን ፕሮግራም ስትከፍት እንግዲህ በስፖንሰር በምናምን የሆነች የኪስ ገንዘብ ልታገኝ ትችላለህ። ትልቁ ነገር ግን የበቃ ማህበረሰብ እየፈጠርክ ነው። የበቃ ማህበረሰብ ለመፍጠር ደግሞ ቀን ከሌት ታነባለህ፣ ትዘጋጃለህ፣ ምን ትላለህ። ያ ከሚቆረጥልህ ወይ ከምታገኘው ውጭ የሆነ ነገር ነው። እኔም በተደጋጋሚ ስትደውልልኝ እንደ መለመን አድርገህ ምናምን ስታመጣኝ እንደ ባለሙያ በቃ ደውለህ just ይሄ ፕሮግራም አለ ወይም ሌላ ሰው ማድረግ ይችል ነበር። ዋናው ነገር ግን ያንተ ዓላማ ምንድን ነው? Okay፣ የተሻለ ፕሮግራም ቀርጬ ባስተላልፍ ፕሮግራሙም ተወዳጅ ይሆናል፣ ህብረተሰቡን ግን አስተምርበታለሁ፣ ነገ ከነገ ወዲያ ደግሞ የተወሰኑ ሰዎች ይለወጡበታል ብለህ ነው።
ፕሮፌሰር እጅግ አድርገን ነው የምናመሰግነው።
ትዝ አለኝ ጎራ፣ ትዝ አለኝ የእናቴ ውለታ፣ የአገሬ ትዝታ ካለሁበት ቦታ፣ የእናቴ ውለታ፣ የአገሬ ትዝታ ካለሁበት ቦታ።